ዮናስ ዋጋ ከፍሎ ተዋውሎ መርከቧ ስትንቀሳቀስ እግዚአብሔር ከተፍ አለ። ማን መጣ አሁን? በመርከብ ስለሄድክ ታመልጥ መስሎሃል? ባህር ውስጥ ስለገባ ታመልጥ መስሎሃል? እኔ እኮ በእስራኤል ምድር በኢየሩሳሌም በይሁዳ በሰማርያ ብቻ አይደለም አምላክ የሆንኩት፣ በባህሩ ላይ አምላክ ነኝ። ይሄን ደግሞ ታውቃለህ፣ ዮናስ ያውቃል። ይሄን ምድርንና የብሱንና ባህሩን የፈጠረውን የእስራኤልን አምላክ እግዚአብሔርን አመልካለሁ ነው ያለው። ሲጠየቅ ማን አንተ? እምነት ምንድን ነው? ትምህርት ምንድን ነው? ህይወት ምንድን ነው ሲባል እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን አመልካለሁ ነው። ታውቃለህ፣ እግዚአብሔር ባህሩንም የብሱንም የፈጠረ እግዚአብሔር ነው። ስለዚህ ባህር ውስጥ አገኝሃለሁ አለና መጣ እግዚአብሔር። በምን ቢመጣ ጥሩ ነው? ቅድም በድምፅ አለ የመጣ ሰምታችኋል አይደል? ነገር ስራ ሲጀምር ቅድም። አሁን ደግሞ በነፋስ መጣ። በምን መጣ? በነፋስ፣ በማዕበል፣ በነውጥ፣ በማነጋገር አይደለም። አሁን በመቆንጠጥ፣ አሁን ስማኝ በማለት አይደለም። እቀጣሃለሁ፣ የትም አትሄድም፣ ከእጅ አታመልጥም፣ ከኃይሌ ውጭ አትሆንም፣ ኮብልለህ ልታመልጥ አትችልም። ከሰው አይደለም ከእግዚአብሔር ልትኮበልል አትችልም። እግዚአብሔር ሰው ስላይደለም። ስለዚህ እግዚአብሔር ቃል ብቻ ሳይሆን ነፋስም አለው፣ ማዕበልም አለው። በየብስ ብቻ ሳይሆን በባህርም ይሰራል። መነኩሴውን እንደ መነኩሴ ያነጋግራል። ባለትዳሩን እንደ ባለትዳር ያነጋግራል። ሰባኪውን እንደ ሰባኪ ያወራል። ካህኑን እንደ ካህን ያወራል። ምዕመኑን እንደ ምዕመን ያወራል። አዋቂውን እንደ አላዋቂ ያነጋግራል። ያልተማረውን እንዳልተማረ ያነጋግራል። ከተሜውን እንደ ከተሜ፣ ገጠሬውን እንደ ገጠሬ ያነጋግራል። እግዚአብሔር ሁሉም ቦታ እጁ ረጅም ነው። በባህር ብትሄድ፣ በየብስ ብትሄድ፣ አሜሪካ ብትቀመጥ፣ ካናዳ ብትቀመጥ፣ አፍሪካ ብትቀመጥ፣ ገጠር ብትቀመጥ፣ ከተማ ብትቀመጥ፣ እግዚአብሔር የትም ቦታ አለ፣ ይሰራል። ልታመልጥ አትችልም። ስለዚህ እግዚአብሔር አሁን በምን መጣ? በነፋስ በማዕበል መጣና በጣም የሚገርመው ቃል በቃል የተጻፈውን ተመልከቱ። አንዳንዴ ሰባኪው ምን እያለ ነው? ሰባኪው እግዚአብሔር እንዲህ ያደርጋል እንዴ እንዳትሉ ማለት ነው። እናንብላችሁ እንዳትሳሳቱ። ይኸው እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ። ማን ነው ታላቅ ነፋስ ያመጣ? ማን ነው? ሰባኪው አይደለም እየተናገረ ያለው፣ ከራሱ አልተናገረም። ሰባኪው። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። ስለዚህ ሰዎች ሊጠፉ ቀረቡ። ማን ነው ይህን ያደረገው? በቃል ያልገባውን ሰው በሌላ ያነጋግራል። እንዲህ ነው። ዱላ አለ፣ ቁንጥጫ አለ። እንዲያውም በመጽሐፍ እንዲህ የሚል ቃል ተጽፏል። እዋህያ በበትር ለኃጢአቶሙ፣ ኃጢአታቸውን በበትር ዋጃታለሁ ማለት ኃጢአት ሲሰሩ በዱላ መታና በቅጣት እቀጣና ከኃጢአት እለያቸዋለሁ ይላል። በትር በቁንጥጫ ኃጢአት መዋጃ ነው። ኃጢአት ማዳኛ ነው። ሰው ወደ ጥፋት ሲሄድ የለም ወደ ጥፋት መሄድ የለብህም። ከተዉት ትጎዳለህ፣ ከተዉ ሕዝብ ታጠፋለህ፣ ሀገር ታጠፋለህ፣ አደጋ አለ የሚለውን እግዚአብሔር ምንድን ያለው? ነፋስ ላከና አጠረበት፣ ማዕበል ላከና አናወጠው። መርከቢቷ እስክትሰበር ድረስ እግዚአብሔር አስጨነቃቸው። ይህንን ስሙት ቃሉ ቆሜ ነው የምናገረው። እግዚአብሔር በቃል ያልሰማውን ዮናስን በማዕበል አናገረው፣ በነፋስ አናገረው። በሚያስጨንቅ ማዕበልን ማነው መርከብን ለመስበር በተቃረበ ነው የተሳፈሩትን ሁሉ ሊያጠፋ ወደሚችል ነውጥ ውስጥ አስገባና ዮናስን አስጨንቆ ያዘ። ዮናስን ለማግኘት ሲል ደግሞ አጠገብ ያሉ ሰዎችን ጭምር አስጨነቃቸው። ሌሎችን ሰዎች እግረ መንገዱን የእስራኤል አምላክ እግዚአብሔር ለሌላም ሕዝብ ራሱን እየገለጠ ነው። ለዮናስ ብቻ አይደለም። አሁን እግዚአብሔር ለሌላም ሕዝብ እየተናገረ ነው። ለመርከበኞች እየተናገረ ነው። ለማያውቁት እየተናገረ ነው። ኃይሉን እያሳየ ነው። አስጨነቃቸው፣ ፈሩ። እነዚህ ሰዎች ራሳቸውን ለማትረፍ ያለ የሌለ ኃይላቸውን ሞከሩ። ይህንን አስተውሉ። እያንዳንዱ እየተነሳ አምላኩን ይጣራ ጀመረ። ምን ያደርግ ጀመረ? አምላኩን ይጣራ ጀመረ። የሚያመልከውን አምላክ ተጣራ። ግን አማልክቶቻቸው አልሰሙም። ከአሁን በፊት የሚያገለግሏቸው አልሰሙም። ምክንያቱም እውነተኛው አምላክ እግዚአብሔር ነገሩን አስረስቶታል። ጸጥ አላለም። ማንም መጥቶ ማዕበሉን ነፋሱን ማስቆም አልቻለም።
ዮናስ ግን ነገረኛው ሰው ግን ወደ መርከቡ ታች ጉርጎ ገብቶ ተኝቶ ነበር። ምን ያደርግ ነበር? ምን ያደርግ ነበር ሰውዬው? ተመልከቱ። ይሄ ሁሉ ለውጥ እየተፈጠረ ይሄ የኮበለለው ሰውዬ ምን ሆኗል? ምን ሆኗል? ምዕመናን አዳሙ። ኃጢአት ሁለት። የቅድሙ ኃጢአት ምን ነበር? ከእግዚአብሔር ፊት የመኮብለል ኃጢአት ማለት። አሁን ደግሞ ሕዝብ በሚታወክበት፣ ጥፋት በተነሳበት፣ ኃጢአት በበዛበት፣ ሰዎች እየተጨነቁ በሚጮሁበት ሰዓት አገልጋዩ ዮናስ ከታች ገብቶ ምን ብሏል? ተኝቷል። እንቅልፍ፣ ከባድ እንቅልፍ ይላል መጽሐፍ። ከባድ እንቅልፍ ወስዶት ነበር። ይሄ ራሱ ምንድን ነው? ኃጢአት። አገልጋይ ሲተኛ አደጋ አለ፣ ሲያንቀላፋ አደጋ አለ። የተላከ ሰው ሲኮበልል አደጋ አለ። የተላከ ሰው ሕዝብ በሚታወክበት፣ ጥፋት በተነሳበት፣ ጦርነት በታወጀበት፣ ሕዝብ እርስ በርሱ በሚባላበት፣ ጥላቻ በነገሰበት፣ በምዕመናን ልብ ውስጥ ፍቅር በጠፋበት፣ እግዚአብሔርን መፍራት በጠፋበት፣ ሰዎች እርስ በርሳቸው መግባባት ባቃታቸው ጊዜ አገልጋዩ አፉን ለጉሞ ዝም ብሎ ተኝቶ ሲያንኮራፋ አደጋ አለ። እንደዚህ ሲመጣ መጮህ አለብን። አገልጋዮች ስሙ፣ እግዚአብሔርን መፍራት ይሰበክ፣ እግዚአብሔርን መውደድ ይሰበክ፣ ባልንጀራን መውደድ ይሰበክ። ሰው እየተጎዳ ነው። ጥላቻ እየበዛ ነው። በልባችን ክፋት እየበዛ ነው። ሀገር እየተጎዳ ነው። ቤተ ክርስቲያን እየተጎዳች ነው። ሃይማኖቱ እየተረሳ ነው። ሰዎች ከሃይማኖት እየወጡ ነው። ስርዓት እየጠፋ ነው። ኃይል በሉ፣ ተነሱ፣ አትተኙ፣ አታንቀላፉ መባል አለበት። አየሬ ግን ተኝቶ ታች ወርዶ ተኝቷል። ግን እግዚአብሔር አይለቀውም። ማን አይለቀውም? እግዚአብሔር አይለቀውም፣ ይከተለዋል። ሰዎች ጮኸው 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 መጨረሻ ላይ ምን ቢያገኙ ጥሩ ነው? ይሄ ሰውዬ፣ ነገረኛው ሰውዬ ተኝቷል ታች ወርዶ። ስለዚህ የመርከቡ አለቃ፣ መርከቡን የሚያሽከረክረው ሰውዬ ሲሄድ ተኝቷል። አንተ እኛ ይህን ያህል እየተጨነቅን አንተ ተኝተሃል። ይሄ ነገር በምን ምክንያት እንደመጣብን ልትነግረን ይገባል። ተነሳ ነው። ኃላፊነት ያለበት አንድ ሰው ተገኘ። የመርከቡ አለቃ፣ መርከቡን የሚመራው ሰው፣ ካፕቴን። ስለዚህ አለቆች መድኃኒት ፈልጉ። ህዝብ ላይ ኃላፊነት፣ እዚህ ያላችሁ የምትሰሙ ሰዎች አላችሁ። በፈለገው ደረጃ ስልጣን እጃችሁ ላይ አለ። በቤተ ክርስቲያን ውስጥ ይሁን፣ በመንግስት መስሪያ ቤትም ይሁን፣ በእድርም ይሁን፣ በእቁብም ይሁን፣ በመስሪያ ቤት በሆነ መንገድ እጃችሁ ላይ ኃላፊነት አለ። በቤተሰብ ሊሆን ይችላል። የቤተሰብ ራስ የሆነ ባል አለ። የቤተሰብ እናት የሆነች ሴት አለች። ቤተሰባችሁ ለእናንተ ካፕቴን ናችሁ። ለቤተሰባችሁ መርከባችሁ ነው። እርሱ ሲታወክ፣ እድሩ ሲታወክ፣ መስሪያ ቤቱ ሲታወክ፣ ቀበሌው ሲታወክ፣ ክፍለ ከተማው ሲታወክ፣ ከከተማው ሲታወክ፣ ሀገር ሲታወክ፣ ካፕቴን ካለ ማነው ለዚህ መድኃኒት ሊያመጣ የሚችለው? ማነው ብልሃቱ ያለው? የሃይማኖት ሰዎች ለምን ትተኛላችሁ? መድኃኒት አምጡ፣ መፍትሄ አምጡ። እግዚአብሔርን መፍራት ከጠፋ ከሰው ልብ እግዚአብሔርን መፍራትን ስበኩ መባል አለበት። በጣም ከሚያሳስቡ ነገሮች አንዱ ይሄ ነው። እግዚአብሔርን ማወቅ፣ እግዚአብሔርን ማመን፣ እግዚአብሔርን መፍራት፣ እግዚአብሔርን መውደድ፣ እግዚአብሔርን ማገልገል በብዙ ሰዎች ሕይወት ውስጥ ቸል ተብሏል። እየደከምን እኮ ነው፣ ቤተክርስቲያን እየመጣን ነው፣ እያስቀደስን ነው፣ እየጾምን ነው፣ ይኸው በዓሉን ድምቅ አድርገን እያከበርን ነው። እሰየው! ወጣቶች በርቱ፣ ሽማግሌዎች በርቱ፣ እናቶች በርቱ፣ እህቶች በርቱ። ነገር ግን የሚያስጨንቅ ነገር እጃችን ላይ አለ። ክፉ ነገር እጃችን ላይ አለ፣ ህይወታችን ውስጥ አለ፣ እያየን ነው። ከዚህ እንዴት እንውጣ? እውነተኛ ንስሐ ከሌለስ እግዚአብሔር እንዴት ምሕረትን ሊልክ ይችላል? እግዚአብሔር እንዴት ከአጭበርባሪዎች ጋር ይተባበራል? እግዚአብሔር እንዴት ከኮብላዮች ጋር ይተባበራል? ኮብላይ እኮ መንቃት አለበት። ተኝቶ ያለው ሰውዬ እኮ መንቃት አለበት። እግዚአብሔር እኮ መንገዳችንን ሁሉ አስጨንቆ ይዞ ወደ እሱ እንድንመለስ ነው የሚፈልገው። ሌላ ምንም የሚፈልገው ነገር የለም። ይሄ ሰው እየተኛ በነፋስ ሞከረው፣ ተኝቷል። ከዛ በኋላ በካፕቴን በኩል ሞከረው፣ ተነሳ።
ሰማዩንና ምድሩን ባህሩንና የብሱን የፈጠረውን እግዚአብሔርን አመልካለሁ አለ። ታዲያ ይህ ችግር በምን ምክንያት የመጣብኝ ሲባል exactly አሁን ይሄ ችግሩ እግዚአብሔር አስጨንቆ ይዞኛል፣ የትም መሄድ አልችልም አለና የዚህ ሁሉ ችግር ምክንያት እኔ ነኝ አለ። ማነኝ የዚህ ሁሉ ችግር ምክንያት? እኔ ነኝ። ስለዚህ መድኃኒቱ ዕቃችሁን የጫናችሁትን ነገር ብትጥሉ መርከቧ ባዶ እስክትቀር ድረስ ዕቃችሁን ሁሉ ብትጥሉ ሰላም አይመጣም። እርስ በርሳችሁ የፈለጋችሁን ነገር ብትጠይቁ ሰላም አይመጣም። ስለዚህ ዕጣ ተጣጣሉ ሰዎቹ። ዮናስ ላይ ደረሰበት። ሲደርስበት በነፋስ አናግሮኛል፣ በካፒቴኑ በኩል ቀስቅሶኛል፣ ዕጣ ደግሞ ወድቆብኛል። ምን መጥቶብኛል? ዕጣ ወድቆብኛል። እግዚአብሔር በፈለገው መንገድ ዕጣ ልትወድቅ ይመጣል። በዕጣ ይመጣብሃል፣ በነፋስ ይመጣብሃል፣ በካፒቴን በኩል ይመጣብሃል፣ በተኛህበት ይመጣል፣ በተሳፈርክበት ይመጣል፣ በየብስ ይመጣል፣ በባህር ይመጣል፣ በፈለገ መንገድ በጨለማ ይመጣል፣ በሌሊት ይመጣል፣ በሐዘን ይመጣል፣ በደስታ ይመጣል። እግዚአብሔር እስክትታዘዘው ድረስ ፊት ለፊት እየመጣ እያንኳኳ አሁንም ይናገራል። መጨረሻ ላይ ዮናስ እጅ ሰጠው። የለም እግዚአብሔርን ከፊቱ ኮብልዬ ልሸሸው ፈልጌ ነበረ፣ አሁን ግን መፍትሄ የለም። ስለዚህ መድኃኒቱ ጥፋተኛው እኔ ስለሆንኩ የዚህ ሁሉ ችግር ምንጭ እኔ ስለሆንኩ እኔን ምን አድርጉኝ አለ? ወደ ባህር ጣሉኝ፣ እኔ ካልተጣልኩ ሰላም አታገኙም አላቸው። ስለዚህ አሳልፎ ሰጠ ማለት ነው። እግዚአብሔር ቃሉን መጠቀም ሊያስቸግር ይችላል። አስጨነቀው፣ አሳደደው፣ ተከታተለው፣ ተከታትሎ ያዘው። አስጨንቆ ሲይዘው ማምለጫ ሲያጣ ዮናስ ምን አለ? በቃ እኔ ነኝ፣ እኔ ስለሆንኩ ጣሉኝና ሰላም አግኙ አለ። አሁን የሚፈለገው ነገር ይሄ ነው። ዮናስ ምን መደረግ አለበት? ሰላም ልናገኝ ዮናስ መውደቅ አለበት። ምንም ነቢይ ቢሆን እንኳን፣ ምንም ነቢይ ቢሆን እንኳን መውደቅ አለ፣ መጣል አለበት። ወደ ባህር መጣል አለበት። እግዚአብሔር በዛም ይታደገዋል፣ ግን መቀጣት አለበት። በተቀጣበት ቦታ እግዚአብሔር እየቀጣ፣ እግዚአብሔር እያቆነጠጠ፣ እግዚአብሔር እያስጨነቀ፣ እግዚአብሔር በጠባብ በሚያስጨንቅ መንገድ እያስሄደ አገልጋዮቹን ያስተካክላል፣ ያርማል፣ ስርዓት ያስይዛል። እግዚአብሔር ሲያስጨንቅ ሊያጠፋ አይደለም፣ ሊያርም ነው፣ ሊያስተካክል ነው፣ እንድትታዘዘው ለማድረግ ነው፣ ስራውን ለመስራት ነው። ነገር ግን አንተ ሊያጠፋ አይደለም፣ ግን ያስጨንቅሃል ማለት ነው። እንዲህ አይነት ነገር ይመጣል። መጨረሻ ላይ እነዚህ ሰዎች ዮናስ ራሱን ከሰጠ በኋላ በጣም ተጨነቁ። በጣም ተጨንቀው የሚገርማችሁ እስኪ የመጨረሻ ሙከራ እናድርግ አሉና መርከቧን ታግለው ከማዕበል እንድትወጣ ለማድረግ ሞከሩ። እንዲያውም ዮናስ እኔ ነኝ ችግሩ ጣሉኝ ካላቸው በኋላ መርከቧን በመግፋት በኃይል ተጠቅመው በዘዴ ተጠቅመው ከማዕበል ለማትረፍ ሲፈልጉ መጽሐፍ ምን ይላል መሰላችሁ? ማዕበሉ የበለጠ ጨመረባቸው ይላል። እነዚህ ሰዎች ደግሞ መሽረጥ ፈለጉ። ዮናስ ካልወደቀ በቀር፣ ዮናስ ካልተጣለ በቀር እግዚአብሔር ዝም አይልም። እነዚህ ሰዎች ዮናስ ጣሉ ብሏቸውም አልፈጸሙም። ስለዚህ መርከቧን በዛም በዚህም ብለው ተጠበው ተጨንቀው ወደ ወደብ ለማድረስ ሲሞክሩ እግዚአብሔር የበለጠ ነፋሱን ላከና መርከቧን የበለጠ አስጨነቃት። በዚህ ሰዓት የለም ሌላ አማራጭ የለም። ስለዚህ እግዚአብሔር ሆይ የንጹሕ ሰው ደም በእጃችን እንዳይኖር፣ ይሄን ሰው እንዳናጠፋው፣ በእኛ እጅ እንደጠፋ እንዳይቆጠርብን ብለው ጸለዩ። እግዚአብሔር ለመኑ። እግዚአብሔር ሆይ የዚህ ሰው ነፍስ በእኛ እንዳትጠፋ፣ የንጹሕ ሰው ደምም በእኛ ላይ እንዳይኖርብን ብለው ጸለዩ። ጸለዩና ሰውየውን አውጥተው ጣሉት። ሰውየው ከመርከቢቱ ወጥቶ፣ ማለትም ዮናስ ከመርከብ ወጥቶ በተጣለበት ሰዓት ላይ መጽሐፉ ምን ቢል ጥሩ ነው? ማዕበሉ ጸጥ አለ። ምን አለ? ምን ሆነ? ማዕበሉ ጸጥ አለ። ምን ትረዳላችሁ ከዚያ? ይህን አዳምጡ። የመጨረሻ መልእክቴ ነው። እግዚአብሔር የሚፈልገውን ነገር ሳያደርግ ዝም አይልም። አትድከሙ። እግዚአብሔር የማይናገረውን ነገር፣ የማያደርገው ነገር አይናገርም። የተናገረውን ነገር ደግሞ አያስቀርም። የፈለገ ዘዴ ተጠቅመህ ብትከላከለው እግዚአብሔር አስጨንቆ ልክ ያስገባል። በደዌ ሊሆን ይችላል፣ በረሃብ ሊሆን ይችላል፣ በምክር ሊሆን ይችላል፣ በመከራ ሊሆን ይችላል።
ይራራል ማለት እግዚአብሔር አይፈርድም ማለት አይደለም። እግዚአብሔር ይራራል ማለት እንደፈለገ ሁን ችግር የለም ማለት አይደለም። እግዚአብሔር ኃጢአተኞች እንዲመለሱ ይፈልጋል ማለት ነው። ሲመለሱ ይቀበላል ማለት ነው። ኃጢአተኛ በኃጢአቱ ሲጸና፣ በኃጢአቱ ሲበረታ፣ ከፊቱ እንደኮበለለ እንዳመለጠ ሊጠፋ ሲፈልግ አልታዘዝም ምን ታመጣለህ ሲለው፣ አይ እሱማ አውቅበታለሁ እኮ፣ እጄ ረጅም ነው፣ በባህርም አገኘሃለሁ፣ በየብስም አገኘሃለሁ፣ በአውሮፕላንም ብትሄድ አታመልጠኝም፣ በመርከብም ብትሄድ አታመልጠኝም፣ በእግርህም በረሃ አቋርጠህ ብትሄድ አታመልጠኝም፣ ገጠር ብትቀመጥ አታመልጠኝም፣ ከተማ ብትቀመጥ አታመልጠኝም፣ አሜሪካም ካናዳም እንግሊዝም ብትቀመጥ ቻይና ብትቀመጥ አታመልጠኝም። እግዚአብሔር እጁ ሰፊ ነው። እጁ ረጅም ነው። እጁ ምንድን ነው? እግዚአብሔር ረጅም ነው። ስለዚህ አገልጋዮች፣ አንዱ መልእክቴ ለአገልጋዮች ነው። አገልጋዮች መታዘዝ እንልመድ። እግዚአብሔር በቃል የነገረንን ነገር መታዘዝ እንልመድ። ምክንያቱም የመጣውን ቃል ካልታዘዝን ነፋሱ ይመጣል፣ ማዕበሉ ይመጣል፣ የሚያስጨንቀው ነገር ይመጣል። ደግሞ በማዕበል ውስጥ በነፋስ ውስጥ ስናልፍ መርከቢቱ ስትጨነቅ እኛ ብቻ አይደለንም፣ አጠገባችን በዙሪያችን ያሉት ይነካሉ፣ ይጎዳሉ። ምዕመናን የሚሰሙ ይጎዳሉ፣ ሕይወታችንን የሚያዩ ይጎዳሉ፣ ቃላችንን የሚሰሙ ይጎዳሉ። ቀጥሎ ደግሞ መጣላችን አይቀርም። የፈለገውን ሰው ሊያተርፈን ቢፈልግ አናመልጥም። ሊያድነን ቢፈልግ አናመልጥም። መርከበኛው ሊያድን ፈልጓል። ዮናስ እንዳይወድቅ ፈልገው ነበረ፣ ነገር ግን አይቻልም። እግዚአብሔር ፈርዷል። እግዚአብሔር ወስኗል። እግዚአብሔር የፈለገውን ነገር ከማድረግ ወደኋላ አይልም። ምክንያቱም እግዚአብሔር አንድን ሰው በማስጨነቅ፣ አንድን ሰው በመንገዴ ሂድ፣ በትእዛዜ ሂድ፣ በፍርዴ ሂድ፣ ቃሌን ስማ ብሎ ልክ በማስገባት በጣም ብዙ ሕዝብ ሊያድነው የሚፈልገው አለ። የሚጠብቅ ሕዝብ አለ፣ ሊድን የሚፈልገው አለ። ለሕዝብ ሲባል እንደዚህ አይነት ነገር አለ። ምዕመናንም ስሙ፣ የእግዚአብሔር ቃል መታዘዝ ልመዱ። በምንም አይነት መንገድ ንስሐ ግቡ ስትባሉ ምንም አይነት ምክንያት በማቅረብ አትዘጉ። በጣም ግልጽ ይሁንላችሁ ከፈለጋችሁ ንስሐ ግቡ ከተባላችሁ አሁን ንስሐ ግቡ። በቃ ነገ አይደለም፣ ዛሬ ነገ ገባለሁ ብላችሁ ዛሬ ትታችሁት ብትሄዱ።